ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም ባላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛልኝ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ጃማ ደጎሎ ሰኞ ገበያ ምን ተወደደ ምን ተረከሰ፣ እንግዲህ በየጊዜው ወደ እናንተ አቀርብ ነበር። ነገር ግን በተለያዩ ምክንያቶች የተቋረጠ ቢሆንም ዛሬ ግን በአዲስ የተለያዩ ስራዎችን እየጀመርኩ እንደሆነ ላሳውቃችሁ እወዳለሁኝ። እናንተ በ comment በምን የምትጠይቁኝ የተለያዩ ስራዎች አሉ። እነዛን ሁሉ እንግዲህ በሂደት ሁሉንም ወደ ቻናሌ ተከታዮች የማቀርብ ይሆናል። ያው ብዙ ብዙ ነገሮች በቻናሌ የምሰራቸው 10 ነጥቦች ወደ እናንተ ይቀርባሉ። እንደነበረው ይቀጥላል ከስተዛሬው ማለት ነው። እንግዲህ ጃማ ደጎሎ ሰኞ ገበያ እንደምታዩት በጣም በገራሚ ሁኔታ ትርምስምስ ያለ ነው። እንደምታዩት ገበያው ተጨናንቋል። መሀል ከተማዋ ላይ ይገኛል። ያው በጣም የተለየ ገበያ ነው። ምን እንደሚመስል የገበያውን ሁኔታ ምን ተወደደ ምን ተረከሰ፣ እንግዲህ ኑሮ ውድነት፣ በዚህ ደግሞ አሸባሪውና ወራሪ የህወሓት ቡድን ያው በሚያደርገው ጦርነት አንዱ ለኑሮ ውድነት ትልቅ መንስኤ ሆኖናል። እንግዲህ አስደሳች የሆነው ዜና ደግሞ አሸባሪውና ወራሪ የህወሓት ቡድን ቆቦን አስለቅቋል። እንግዲህ ጀግናው መከላከያ፣ ጀግናው ፋኖ፣ ሚኒሻ፣ ልዩ ኃይል ትልቅ ፊልም በማድረግ አይቀጡ ቅጣት ተቀጥተው ወደ ዋጃ ሄደዋል። ከዋጃ አልፎ ደግሞ ወደ አላማጣ በመገስገስ ላይ ይገኛሉ ማለት ነው። እንግዲህ ጭራሽ ከአማራ ክልል ወጥተው እንትን እንዲሉ ትልቅ ድርሻነቱን እየተወጣ ነው። እንግዲህ ከዚህ በፊት የነበረው ጦርነት ስንት ወገኖቻችን አልቀዋል። ስንት የጃማ ልጆች ረግፈዋል። ለሀገራቸው ለእኛ ስንት መስዋዕትነት ሆነዋል። በጣም የሚያሳዝን ድርጊት ነው። ደግሞ አሁን መልሶ ወደ ጦርነት መምጣቱ አሳፋሪ ድርጊት ነው። እንግዲህ ጦርነት ሲመጣ ኑሮ ውድነቱ ምን ሆኖ እስከ ዛሬ ተባብሶ እንደነበረ አሁን ደግሞ የባሰ ትራንስፖርት በጣም ውድ የሆነበት፣ እንግዲህ አዲስ አበባ ለመሄድ እስከ 1000 ብር የሚፈጅበት ሆኗል። በጣም አሳዛኝ ነው። እና አዲስ አበባ እስከ መልከ ጡሪ 600 ብር እያሉ ብቻ ያሳዝናል። ብቻ ትራንስፖርቱ የሁሉ ነገር በቃ ታሪፍ ተሻሻለ ሲባል ምን ሲባል መልሶ ህዝብ በቃ ይሄንን ስቃይ ይሄንን እንግልት ህዝብ መከራ ይቀበላል። እና በጣም አሳዛኝ እና አሳፋሪ ድርጊት ነው። እንግዲህ ፈጣሪ ሆይ በቃ ይበለን። ሁላችንም በጾም ጸሎት ማድረግ ያስፈልጋል። ጃማ ደጎሎ ሰኞ ገበያ ምን ተወደደ ምን ተረከሰ? እንግዲህ የገበያው ከፊል ገጽታ ይህንን ይመስላል እንደምታዩት። ጃማ ደጎሎንም ይኸው እንደዚህ አድርጌ እያሾፍኳችሁ ነው። ምን እንደምትመስል ይኸው እስከ አራት መንታ የአራዶቹ ሰፈር አራት መንታ ሳይቀር ሁሉንም እያሳየኋችሁ ነው ማለት ነው። እንግዲህ ገበያው ውስጥ ደግሞ ኑሮ ውድነቱ እንደው ከጦርነቱ ጋር ተያይዞስ ምን ጨመረ ምን ቀነሰ እስከ ዛሬ የነበረበት ምን ይመስላል የሚለውን ደግሞ ገባ ብለን እናያለን ማለት ነው። መልካም ቆይታ፣ አብራችሁኝ ሁኑ። ሁሌም subscribe፣ share፣ comment፣ like በማድረግ መውደድ አስተያየታችሁን ጻፉልኝ። ሁላችሁም በያላችሁበት ድጋፋችሁ አይለየኝ። ሁላችሁም በየፌስቡካችሁ እንድታሳድጉኝ share በማድረግ አይቆጥርባችሁም፣ አይጎዳችሁም። እናንተ share በማድረጋችሁ እኔ አድጋለሁ እለወጣለሁና የምችሉትን ያክል share፣ like፣ comment፣ subscribe ለየጓደኛ እንድታደርጉ መልእክቴን አስተላልፋለሁ። መልካም ቆይታ። ወደ መሀል ገበያው እንገባለን ምን እንደሚመስል።
ያማ ዝም ብለው ሽሚያ ነው፣ አልደረሰኝም። ሳምንት ነው።
ጤፍ፣ ቀይ ጤፍ 45፣ 41። ነጭ ጤፍስ ስንት ነው? ነጭ ጤፍ፣ ነጭ ጤፍ ስንት ነው? 43። ስንዴስ? 37።
ምንድን ነው?
ምን ማለት አዎ።
ኩንታል ነው?
ሙዝ ስንት ነው እናት? ይሄ 10፣ ይሄኛው 5። ሙዝ ስንት ነው ይሄ? 10 ብር፣ 7 ብር፣ 6 ብር። ስንት ነው እንቁላሉ? 8 ብር ከ50። ስንት ስንት ናቸው ዶሮቹ? ሶስት ስንት? ይቺ ስንት ናት?
በጣም ደግሞ ቀላል።
እሷ 360። ስንት ነው ዶሮ? 650። እሷስ? 700። ስንት ናቸው ዶሮች? ይሄ አውሮ 11። ያኛውስ? ይቺኛዋስ? ይቺ ሴቷ? ይሄኛው 11። መጨረሻውስ? እስከ 50 አንድ 10። ስንት ነው ዶሮ? ስንት? 50። እዚህ ወደ ሰፈር ተይው። ይኸኛውስ ያው ናቸው። ያንተስ ያው ነው። ስንት ስንት ነው ዶሮ? ስንት ነው? 650። ስንት ነው ዶሮ? ይሄኛውስ? እሺ ይሄስ? ያንተ ስንት ነው? ስንት ነው? ስንት ነው? 7።
ምንድን ነው?
ስንት ነው ቅቤው? ስንት? 220። ይችኛዋስ?
ከ30 ብዬ ነው ወዲያ ማዶ መስሪያ ቤት እንደው ከጀ እንዲያ ነው እንጂ 50።
250።
20 ጉዛው።
220። ስንት ነው ሮቶ እናቴ? ስንት ሌትር ነው?
ይሄ 160 ሊትር ነው።
160። ስንት ነው? 750። እሷኛዋስ? እሷ ትንሿ ሰማያዋ ስንት ሌትር ናት?
90 ሊትር።
አምስት ከስንት? 5 ከ50። ይቺ እንትኗ ሙሉ የለሽም? በዚህኛው ይሄኛውስ ነጭ ቀይ ነው። እሺ ማሮቹ አባ ስንት ናት እሷ? 500። ይችኛዋስ? ይቺ ረዥሟ እስኪ ለያት ማሯ። 450። መጨረሻዋስ?
430። ስንት ነው በኪሎ ቃሪያው?
እኔ ምን እንደምታውቃለህ? አሁን ይሄ
ስንት ነው ቃሪያው? 60 ብር። ድንችስ? ድንችስ? ድንች 20 ብር። ስንት ነው በቀሎ? 11። ስንት ነው ጤፏ? ጤፏ ስንት? 16 ከ50። ስንት ነው ስንዴው? ስንት? 13። ይቺ ሱፏ እናት 35 ብር። ይቺ አብሽ አብሽ 25። ስንት ነው ይሄ? ይሄ ስንት ነው?
ይህችንስ አነስተኛዋን ስማኝ፣
ይሄ 30።
ስማኝ፣ ይህችስ?
ሽንኩርት ስንት ነው እናት? 50 ብር። ቃሪያውስ ስንት ነው የምትለው? 10 ብር። ስንት ነው በርበሬው በኩባያ? 60 ብር። በዚህ በትንሿስ? 30 ብር። እርዷስ?
እርዷ ስንት ነች?
10 ብር። ይሄ ነው እንትኑ 10 10 ብር ማለት ነው። በሷ 10 10 ብር። ስንት ነው? 80 አንዷ። ስንት ነው ሽንኩርት? ሽንኩርት እንትንስ ቲማቲም 70። ስንት ነው? ስንት ነው ቡና? 100 ብር። ያኛውስ? ያኛው ጎማ ስንት? 80 ብር። ይሄ 100። ስንት ነው ቡናው? እሱ ዳር ላይ ያለው 100። ይሄኛውስ 110። ይሄስ?